በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ድርሳነ ሚካኤል ዘታኅሳስ። አንሥእ ኃይለከ ወነዓ አድኅነነ ቅዱስ ሚካኤል ርድአነ በጸሎትከ ቅድስት ተማኅፀነ አርዌ ጊጉይ ኢይምውአነ ወኢይምስጠነ እምነ ገነቱ ዘኤዶም ለአዳም አቡነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ወነገር ዘቅዱስ ሚካኤል ሊቀ መላእክት ዘይትነበብ አመ 12 ለወርኃ ታኅሳስ። በረከተ ጸሎቱ ወሀብተ ረድኤቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በታኅሳስ 12 ቀን የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። የጸሎቱ በረከት ረድኤቱ ሀብት ከሁላችን ጋር ለዘላለሙ ይኑር አሜን። ሁላችንም አሕዛብ ይህንን ስሙ፣ በዓለም የምትኖሩ ሁሉ አድምጡ። የዚህች ምስጢር ተካፋዮች የሆናችሁ ሴቶችም ወንዶችም የቅዱስ ሚካኤል ገናንነት ለመግለጽ እግዚአብሔር ያደረገውን ተአምራት ኃይሉን ታውቁ ዘንድ ሁላችሁንም እንደሚማልድና ሰውን ሁሉ እንደሚቀበለው ወደ እግዚአብሔር እንዲቀርብ ትረዱ ዘንድ በጸሎቱ ለሚያምኑ ሁሉ ወደ እግዚአብሔር እየማለደ እንደ ሥራቸው መጠን ክብርና ኃይልን ይሰጣቸዋልና። ቆሎንያ በምትባል አገር የሚኖር ሃይማኖቱ የቀና ዱራታኦስ የሚሉት አንድ ሰው ነበረ። የሚስቱም ስም ቴዎብስታ ነው። በዚሁ ሀገር ሲኖሩ ብዙ ወርቅና ብር፣ ላሞችም፣ በጎችም፣ አህዮችም፣ ግመሎችም፣ በቅሎችም፣ ፈረሶችም ነበራቸው። ሚስቱ ቴዎብስታና ዱራታኦስ ለድሆችም ለችግረኞች የሚራሩ በቅዱስ ሚካኤል በዓል በየወሩ ሁሉ በ12 በ12 ቀን ምጽዋትን የሚያደርጉ ነበሩ። ከዚህ በኋላ በየሀገሩ ሁሉ እስከ 3 ዓመት ታላቅ ረሃብ ሆነ። ዝናብ በመታጣቱ በሀገሩ ሁሉ ድርቅ ስለሆነ እህልና ውሃ ታጥቷልና ስፍር ቁጥር የሌላቸው እንስሳትና ብዙ ሰዎችም በዚያ ሞቱ። ዱራታኦስና ሚስቱ ግን መራራነትን ለችግረኞች ምጽዋት መራራትንና ለችግረኞች ምጽዋት መስጠትን ሳያቋርጡ ያላቸውን ሀብት እየሸጡ ምጽዋት እየመጸወቱ እንግዳውን ስደተኛ እየተቀበሉ ቆዩ። ከዚህ በኋላ በኅዳር 12 ቀን በቅዱስ ሚካኤል በዓል ዋዜማ ቤታቸው በሆነው ሁሉ ምንም አላገኙም ነበር። ለዳቦ የሚሆን ስንዴም ወይንም በሬ ፍሪዳንም የበግ ግልገልንም በቤትም በውጭ ምንም አጡ። ቴዎብስታም ወደ ቤቷ ገብታ ምንም ምንም የምታደርገው ነገር ቢጠፋት ጌታዬ ቅዱስ ሚካኤል ሆይ በዓልህ እንደዚህ እንደምን ይታጎላል እያለች ተቀምጣ ታለቅስ ጀመረ። ባሏ ዱራታዎስም ገብቶ ምን ያስለቅሻል? ይህ ሁሉ በእኛ ላይ ያደረገ እግዚአብሔር አምላካችን እናመስግነው እንጂ አላት። ዛሬም ይህን ያስለመድኩትን በዓሌ እንዳታስታጉል ይህን ልብስ ሸጬ ለቅዱስ ሚካኤል በዓል መስዋዕት የሚሆን ስንዴ ለቤተ ክርስቲያን እሰጥ፣ እንደዚሁ ጥቂት ከፍለም ለወይን እናደርግ በቅዱስ ሚካኤል ስም እሱ በልባችን ያለውን ያውቃልና አላት። ሚስቱም ያንተን ልብስ ስትሸጥ የኔን ልብስ መተው እንዴት ብትጠላኝ ነው? ስጋዬን ስጋ አንድ አይደለምን? ቅዱስ ጳውሎስ ባልና ሚስት አንድ አካል ናቸው፣ እግዚአብሔር አንድ ያደረጋቸውን ሰው አይለያቸውም እያለ እንዴት ዘነጋኸው? አለችው። እሱም የወንድ ልብሱ ቢያረጅም ቢቀደድም አያሳፍረውም፣ ለሴት ግን ኀፍረት ነው። ያንቺን የጫንቃሽን ልብስ ለነገ ይቀመጥ፣ ለቅዱስ ሚካኤል በዓልን እንድትጸልይበት ነው አላት። እሷም መልሳ አሁንም ቅዱስ ጳውሎስ በክርስቶስ ዘንድ ወንድ ወንድ ሴት በማለት የጾታ ልዩነት የለም አላለምን? እንዲያውም ምክንያት አታድርግ አለችው። እሱም እሺ አንቺ እንዳልሽው ይሁን፣ ዛሬ ልብሴን ወስጄ ለስንዴ እሸጥና ለቤተክርስቲያን ቄሰ ገበዝ እሰጣለሁ፣ ነገም ደግሞ የአንቺን ልብስ ወስጄ ለበግ መግዣ አውለዋለሁ አላት። በማግስቱም ጠዋት የሚስቱንም ልብስ ይዞ ወደ አንድ ባለበግ ባለበት ተራራ ወጣና ያንን ባለበግ በ3 ብር የሚሸጥ በግ አለህን? አለው። አዎን አለኝ አለው። ዱራታዎስም ለጊዜው አሁን የሚስቴን ልብስ ማስያዣ እሰጥሃለሁ፣ ያገኘው እንደሆነ 3 ቀን ዋጋውን 3 ወቄት ወርቅ አምጥቼ እከፍልሃለሁ። ሶስቱን ወቄት ወርቅ ያላገኘው እንደሆነ ግን የሚስቴን ልብስ ለአንተ ገንዘብ ይሁን አለው። ያም ባለበግ የሐር ልብስ በቤት ውስጥ ስላለኝ ያንተም ሚስት ልብስ አልፈልግም አለው። ዱራታዎስም በብርቱ ሐዘን ወደ ቤቱ ሲመለስ በብዙ ሰራዊት ታጅቦ ቅዱሳን መላእክት ከእርሱ ጋር ሆነው በንጉሱ አምሳል እንደ ሰው በነጭ ፈረስ ተቀምጦ ቅዱስ ሚካኤልን በመንገድ ሲጓዝ አገኘው። ያን ጊዜ ዱራታዎስ ፈርቶ ከጎዳና ፈቀቅ ብሎ ቆመ። ቅዱስ ሚካኤልም እንዴት አለ ዱራታዎስ ሆይ ከወዴት መጥተሃል? እስኪ ንገረኝ አለው። ዱራታዎስም ወደ እሱ በቀረበ ጊዜ ዳግመኛ ቅዱስ ሚካኤል ዱራታዎስን ይህ በትከሻ ያለ ልብስ የሴት ልብስ ይመስላልን? አለው። ዱራታዎስም መልሶ አዎን ጌታዬ፣ ዛሬ ቅዱስ ሚካኤል በዓሉ ስለሆነ ለበዓሉ የማርደው በግ ልገዛ በጎች ጠባቂ ዘንድ ሄጄ ነበርና ባለበጉ መያዣ ስጠኝ አለኝ። እኔም የሚስቴ ልብስ እንካ መያዣ ይሁን ብለው ሰጠው። በቤቴ የሐር ልብስ ሞልቶኛል ብሎ እምቢ አለኝ አለው። ቅዱስ ሚካኤልም እኔ ዛሬ ብዋስ እስከ 3 ቀን ትከፍላለህ ቢለው ዱራታዎስም ጌታዬ አዎን እከፍላለሁ አለው። ያን ጊዜውኑ ቅዱስ ሚካኤል አንድ መልእክተኛ ላከና ባለበጉም በዱራታዎስ አንድ በግ ስጠው፣ ዋጋውንም እስከ 3 ቀን ድረስ እከፍልሃለሁ ብለህ ንገረው አለው። ያም መልእክተኛ ሄዶ በጉን አመጣና ቅዱስ ሚካኤል እንዳዘው ለዱራታዎስ ሰጠው። ቀጥሎ መልአኩ ዱራታዎስን ከሰዎቼ ጋር በቤት ልታሳድረኝ ትችላለህን ብሎ ቢጠይቀውም ዱራታዎስም አዎን ጌታ ሆይ አንተን እንዳልከኝ ይሆን አድርግልሃለሁ አለው። ቅዱስ ሚካኤልም የከብት ስጋ አልበላምና ለራቴ የሚሆን ምበላው አሳ ታገኛለህ ቢለው ዱራታዎስም ባገኝ አሳ እገዛልሃለሁ አለው። ቅዱስ ሚካኤልም ለባለ አሳው ዋጋውን ምን ትከፍለዋለህ አለው። ዱራታዎስም የሚስቴን ልብስ ሰጠዋለሁ አለው። ያን ጊዜ ቅዱስ ሚካኤል በመንፈሱ ፈገግ አለና ከዚህች ልብስ በቀር ሌላ የምትገዛበት የለምን ቢለው ጌታዬ አዎን የለኝም አለው። ቅዱስ ሚካኤልም በአሳ አጥማጆች ዘንድ ብዋስ እስከ 3 ቀን ትከፍላለህን ቢለው አዎን እከፍላለሁ ጌታ ሆይ አለው። ያን ጊዜ ቅዱስ ሚካኤል ወደ አሳ አጥማጆች አንድ መልአክ ላከ። ያም መልአክ ሄደና አንድ አሳ አምጥቶ ወዲያው ስለሰጠው ዱራታዎስም ደስ ተሰኘ። ዱራታዎስም ቅዱስ ሚካኤልን ጌታ ሆይ ተነስና ወደ ቤት እንግባ አለው። ቅዱስ ሚካኤልም አንተ አስቀድመህ ግባና ምግባችን አሰናዳ፣ እኔ በኋላ እመጣለሁ አለው። እሱም አሳውን በጉን ይዞ ወደ ቤቱ ገባ። ሚስቱ ቴዎብስታም በሩን ለመክፈት ስትወጣ አሳውን በጉንም ልብሷንም በጫንቃው ላይ ተሸክሞ ባየች ጊዜ ጌታዬ ሆይ በጉንና አሳውን ልብሴንም በጫንቃ ትከሻ ላይ አለው፣ ይህ ሁሉ ከወዴት አገኘኸው አለችው። ባሏም እንዲህ አላት፣ የምፈልገውን አጥቼ ወደ አንቺ ስመለስ ከአንድ ቸር መኮንን ጋር በመንገድ ላይ ተገናኘንና ግርማው ክብሩን ባየው ጊዜ ከመንገድ ፈቀቅ ብዬ ቆምኩ። እሱም ዱራታዎስ ና ወደ እኔ ቅረብ፣ ከወዴት ትመጣለህ ብሎ ጠየቀኝ። እኔም ጌታዬ ሆይ ዛሬ ቅዱስ ሚካኤል በዓል ስለሆነ ለበዓሉ የማርደው በግ ልገዛ ሄጄ ነበር ብለው፣ እንዲያውም እንዴት በግ አላገኘህም አለኝ። ለባለ በጉ የምሰጠው ገንዘብ ስለሌለኝ እንካ የሚስቴን ልብስ ያዝና አንድ በግ ስጠኝ ብለው፣ እኔ በቤቴ ውስጥ የሐር ልብስ ሞልቷና የአንተ ሚስት ልብስ አልፈልግም አለኝ ብዬ ብነግረው ያን ጊዜ ራራልኝ፣ ሰውየው ቸር ነውና። ከወዲያው ከሰዎቹ አንድ መልእክተኛ ላከና አንድ በግ አምጥቶ ሰጠኝ። አሳውንም እንደዚሁ። ዱራታዎስም ይህንን ለሚስቱ ሲያጫውታት ሲነግራት ሳለ ከሰራዊቱ ጋር ቅዱስ ሚካኤል ወዲያው ደርሶ እበር ቆመና ቴዎብስታ ሆይ እንዴት አለሽ? ከዚህ በክፉ የችግር ዘመንስ እንደምን ትኖራላችሁ? አላት። እሷም የእግዚአብሔር ስሙ ይመስገን በጌታችን በቅዱስ ሚካኤል በጸሎት አለን። አሁንም ና ወደ ባሮች ቤት ግባ፣ በውጭም አትቁም፣ አንተ የከበርክ ታላቅ ነህና አለችው። ቅዱስ ሚካኤልም ዱራታዎስን እኔ ወደ ቤተክርስቲያን በምሄድበት በጉን አርደህ ስለምሄድ በጉን አርደህ ቆየኝ፣ አሳውንም ግን ወደ አንተ እስክመለስ ድረስ አትረደው ይቀመጥ፣ አንተና ሚስትህ አስቀድማችሁ ስራችሁን አዘጋጁ ብሏቸው ወደ ቤተክርስቲያን ሄደ። ባሏ ዱራታዎስም ሚስቱን ለቅዱስ ሚካኤል ቤተክርስቲያን ለቁርባን የምንሰጠው በቤታችን የተረፈ ወይን የለምን አላት። እሷም የተረፈ አንድ እንስራ አለ አለችው። ከዚያም ዱራታዎስ ለቁርባን የሚሆነው ወይን ለመውሰድ ወደ ቤቱ በገባ ጊዜ ወይኑ ዕቃ ቢጎበኘው በቤቱ በዕቃ ቤቱና በጓዳው ያሉ ጋኖች፣ እንስራች፣ ዕቃዎች ሁሉ እስከ አፍ ገደፋቸው ሞልተው አገኛቸው። ሚስቱንም እኔ ማልጄ ከወጣሁ ወዲህ የወይን ጠጅ ያመጣልሽ ሰው አለን ብሎ ቢጠይቃት አረ የለም አለችው። የሆነውን ነገር መርምረን እስክናውቅ ድረስ ዝም በይ፣ ለማንም ለማን አትናገሪ አላት። ዳግመኛም ወደ እንጀራ ቤት ቢገባ እንጀራው በመሶብ ሞልቶ አገኘው። ከዚያም ዘይት፣ ቅቤ፣ ማር ወዳለበት ቤት ገብቶ አየ። ከዚያም ወደኋላ ስንዴውን፣ ጎተራው፣ ሌላውንም እህል አተር፣ ምስር፣ ተልባ እነዚህን የመሳሰሉ የእህል በረከቶች ወደነበሩበት ቤት ገባ። ከዚህም በኋላ ልብስ፣ ሽቱ ወደነበረበት ቦታ ገብቶ ሁሉንም በየአይነታቸው ሞልተው አገኛቸው። ያን ጊዜ ሰግደው የቤታችንን የባረከ የእግዚአብሔር ስሙ ይመስገን ብለው እግዚአብሔርን አመሰገኑ። ከዚያም ዱራታዎስ ያንን የቅዱስ ሚካኤል የሰጠውን በግ አረደና ስጋውን በታላቅ እንስራ ሞላ፣ ተበልቶም የማያልቅ ሆነ። እሱም በቅዱስ ሚካኤል በረከት የተነሳ ከችግሩ ከሐዘኑ ተጽናና፣ በልቶ ጠጥቶ እንደጠገበ ሆነ። ከዚህ በኋላ በሚያስፈራ ግርማ ለተገለጸልን ለቅዱስ ሚካኤል እንደ ፀሐይ የሚያበሩ ብሩህ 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 የሆኑ ልብሶችንና ስጋጃዎችን አነጠፈ። ይህንን ካደረገ በኋላ ወደ ቤተክርስቲያን ሄዶ የመላእክት አለቃ ንዑድ ክቡር የሚሆን ለቅዱስ ሚካኤል ስዕል እየሰገደ የመላእክት አለቃ ቅዱስ ሚካኤል ሆይ አገልጋይ የምሆን እኔን ዱራታዎስን ማረኝ፣ እዘንልኝ፣ ራራልኝ።
ይቅርም በለኝ፣ ከእግዚአብሔር ዘንድም ይቅርታን ቸርነትን ለምንልኝ። ዛሬ በዓልህን በማከብርበት ቀን ወገኖቼ ደስ ይላቸው ዘንድ ከበረከትህም ብዛት የተነሳ ተርበው ተጠምተው የሚኖሩ ድሆች በልተው ጠጥተው ይጠግቡ ዘንድ የእግዚአብሔር ስሙ ለዘላለም ይመሰገን ዘንድ እያለ ጸለየ። በሰው ሁሉ ፊት እንዲህ ብሎ ከጸለየ ከለመነ በኋላ ቡራኬ ተቀብሎ ከቤተክርስቲያን ወጣ። ልጆቹንም በቤት እስከ ዱር ያሉትንም ሕዝቡን የዕለት እራት ያጡትን ነዳያንን ጥሩልኝ ብሎ አዘዛቸውና ሕዝቡ በአዳራሹና በግቢው ከመሉ በኋላ ምሳቸውን ፈጥኖ አቀረበላቸው። እነሱም ደስ ተሰኝተው በልተው ጠጥተው ጠገቡ። ከጠገቡም በኋላ የእግዚአብሔር ስም ከፍ በፍጹም ምስጋና አመሰገኑ። ቅዱስ ሚካኤልም ሰራዊቱን ተከትሎ መጥቶ የተጠራውንና የተሰበሰበውን ሕዝብ ባየ ጊዜ ከሕዝቡ የተነሳ ፈጽሞ አደነቀ። ከእርሱም ጋር ያሉ ሰራዊተ መላእክትም ተደነቁ። ዱራታዎስም ለእኔ እንደነዚህ ሰዎች ሁሉ እንደምን ችለህ ሰበሰብካቸው? በዚህም ዘመን አባር፣ ቸነፈር፣ ረሃብ እንዳለ አልሰማህምን? ይህ ያህል ሰው ወደ ቤት የምትጠራው አለው። ዱራታዎስም መልሶ አዎን ጌታዬ፣ አንተ የሰጠኸኝ በግና ዓሣ ከቤቴ ከገቡ ጀምሮ ከቤቴ በረከት መላ። ዛሬም የቅዱስ ሚካኤል በዓሉ በሚከበርበት ቀን ነውና ወንድሞቼን ጠራኋቸው። ከእኔ ጋር እንደ እኔ ደስ ይላቸው ዘንድ እኔም ከእሳቸው ጋር እንደ እሳቸው ደስ ይለኝ ዘንድ ይበሉ ይጠጡ ዘንድ ጠራኋቸው አለው። ያን ጊዜ ቅዱስ ሚካኤል ከመካከላቸው ተነስቶ ወደ ቤት ገባና የሚያበሩና የሚያምሩ ምንጣፎችም ከተነጠፉበት አልጋ ላይ ተቀመጠ። ዱራታዎስም ያንን ዓሣ ፈጥነህ አምጣና እረደው፣ ሆድ ዕቃውንም አውጣው አለው። ያን ጊዜ ዱራታዎስም ዓሣውን አርዶ ሆድ ዕቃውንም አወጣ። በውስጡም የሥላሴ ስም የታተመበት የጨርቅ ከረጢት የሚመስል ነገር አገኘና ጌታዬ ሆይ ይህ የተቆለፈ ማህተም ተመልከት፣ አይተህም ፍታው ብሎ ለመላእክት አለቃ ለቅዱስ ሚካኤል ሰጠው። ቅዱስ ሚካኤልም ፈጥኖ ያንን በሥላሴ ስም የታተመ ከረጢት ፈቶ በተመለከተው ጊዜ 300 ሚዛን ወርቅ እርስ በርሱ የተቆላለፈ ሆኖ አገኘው። ወዲያውም ዱራታዎስን ጠርቶ ዱራታዎስ ሆይ ዛሬ በእንግድነት ከቤትህ ስለገባው ይህን ወርቅ እንካ፣ ስለ አንተ ዛሬ ፈጣሪ ልኮኛልና አለው። ሚስቱም ቴዎብስታም ዱራታዎስም አቤቱ ጌታችን ሆይ ቤታችንን ያለ ዛሬ ምንም ጊዜ አይተው ታውቃለህን? ይህንን ነገር ተወን። ሰውነታችን፣ ገንዘባችን ሁሉ የእግዚአብሔርና የመላእክት አለቃ የቅዱስ ሚካኤል ገንዘብ እንደሆነ አታውቅምን? ያንተም የእኛም አለቃችንና ንጉሳችን ሰጠን። ይህንን ወርቅ እንደምን እንኩ ብለህ ትለናለህ? ያላሰብነው ነገር ነውና አሉት። ዛሬ የመላእክት አለቃ ቅዱስ ሚካኤል በዓል የሚከበርበት ቀን እንደሆነ አታውቅምን? እኛ በእሱ ስም ስላመን የእሱን ስም ስለጠራም ብዙ በረከት አግኝተናል አሉት። እሱም ይህንን 300 ሚዛን ወርቅ ሰውነታችሁን ልትረዱበት ለነዳያችሁም ልትመጸውቱት እንኩ ውሰዱ። ሶስቱም ሚዛን ወርቅ ለዕዳችሁ ክፈሉ። አንዱን ትላንትና ለተዋስኩት የሚስት ልብስ መያዣ ለሰጠሁበት ለስንዴው፣ አንዱን ለበጉ፣ አንዱንም ለዓሣው ክፈሉ ብሎ ሰጣቸው። ከዚህ በኋላ ዱራታዎስና ሚስቱን ቴዎብስታንም አውቃችሁኛልን? አላቸው። እነሱም ከሆነ ጀምሮ ያለ ዛሬ አላየንህም አላወቅንህም አሉት። እናንተ ገና ሕፃናት ሳላችሁ ጀምሮ በየወሩ አባቶቻችሁ በሚመጸውቱበት ጊዜ ሁሉ በቤታችሁ እገኝ የነበረው የመላእክት አለቃ የምሆን ቅዱስ ሚካኤል ነኝ። እኔ ስለ እናንተ በእግዚአብሔር ዘንድ በመዓልትና በሌሊትም ምሕረት እለምናለሁ። ዛሬም እነሆ ፈጽሞ ደስ ይበላችሁ። እናንተ ንዑዳን ክቡራን የተመረጣችሁ የልዑል እግዚአብሔር አገልጋዮች ናችሁ። ቴዎብስታም ሆይ ትላንት ገንዘብ አጥቼ የቅዱስ ሚካኤልን በዓል ከቤተ ከሚታጎል ዛሬ ብሞት በተሻለኝ ነበር እያልሽ ዱራታዎስን ጌታዬ አለቃዬ ለሚሆን ለመላእክት አለቃ ለቅዱስ ሚካኤል በዓል መዘከሪያ ይሆን ዘንድ ቀሚሴን መደረቢያ ስትይ ሰማሁሽ አይደለምን? ዱራታዎስም ቴዎብስታ ሆይ በጌታችን በኢየሱስ ክርስቶስ ዘንድ በሰማይ ዋጋችሁ ፍጹም ነውና ለዘላለሙ የማያልቅ ፍጻሜ የሌለውም ምሕረቱ ቸርነቱ በረከቱ አድሮባችሁ ይኑር። ዛሬም በዚህ ዓለም የሰራችሁትን ምግባር ትሩፋት፣ የመጸወታችሁን ምጽዋት፣ ያቀረባችሁትን መስዋዕት እግዚአብሔር አስቦ ተቀብሎታልና በሚመጣውም ዓለም በማታልፈው በማትለወጥ መንግሥተ ሰማያት ያወርሳችኋል አላቸው። ዳግመኛ ከመከራችሁ ከችግራችሁ የማድናችሁ የመላእክት አለቃ የምሆን እኔ ቅዱስ ሚካኤል ነኝ። ምጽዋታችሁ መስዋዕታችሁንም ወደ እግዚአብሔር ያቀረብኩ እኔ ነኝ። በዚህ ዓለም ከበጎ ነገር ሁሉ ምንም ምንም የምታጡት ነገር የለም አላቸው። እሳቸውም ሰገዱለት። የመላእክት አለቃ ቅዱስ ሚካኤልም ይህንን ተናግሮ ከፊታቸው ተሰወረ። ሰላምታም ሰጥቷቸው አስከትሏቸው ከመላእክት ጋር በክብር ወደ ሰማይ አረገ። ዱራታዎስና ቴዎብስታም ከቀድሞ ይልቅ በጎ ስራ መስራትን አበዙ። እስከ ዕለተ ሞታቸው ድረስ ተጋድሏቸውን ትሩፋታቸውን አላቋረጡም። ሕዝቡም ሁሉ በእሳቸው ጸሎትና ልመና በጌታችን በኢየሱስ ክርስቶስ አመኑ። ቸር ከሚሆን ከባሕሪ አባቱ ሕያው ከሚሆን ከባሕሪ ሕይወቱ መንፈስ ቅዱስም ጋር ዓለም ከመፈጠሩ አስቀድሞ እስከ ዛሬ ድረስ እስከ ዓለም ምጽአት ከዚያም እስከ ዘላለሙ ጌትነት የባሕሪው ገንዘቡ ለሚሆን ክብር ምስጋና ይግባው፣ አሜን።
የመላእክት አለቃ ቅዱስ ሚካኤል በረከቱ የዱራታዎስ የቴዎብስታም ረድኤት የእግዚአብሔር አገልጋዩ ከሚሆን ከሁላችን ጋር የኃጢአት ማስተስረያ ይሁነን በእውነት ለዘላለሙ አሜን። ልመናው አማላጅነቱ ከክፉ ቀንና ከፈተና ቀን ሰዓት ያድነን። በቀን ከሚወረወር ጦር፣ በጨለማ ከሚሄድ ከልዩ ልዩ ወገን ከዓለሙ ይሰውረን፣ ለዘላለሙ ይሰውረን። ጌትነቱ የባህሪው የሚሆን የንጉሥ የክርስቶስ ቃል ኪዳኑ መልእክተኛ የቅዱስ ሚካኤል ያደረገው ተአምር ይህ ነው። በአንዲት ሀገር ውስጥ አንድ ሰው እንደነበረ ተነገረ። ይኸውም አማኒ እውነተኛ እግዚአብሔርን የሚፈራ የዕለት ራት የዓመት ልብስ የሌላቸው ነዳያን የሚያዝን የሚራራ የሚመጸውት ችሮታን የሚያደርግ የመላእክት አለቃ የቅዱስ ሚካኤል ልመናና ጸሎት ተስፋ የሚያደርግ በየወሩ በየ12 ቀን መታሰቢያውን ዝክሩን የሚያደርግና በእርሻ በግብርና ስራ የተሰማራ ሰው ነበረ። ከዚህ በኋላ ይህ ሰው ያለበት አገር የምድሩ ፍሬ ሁሉ ጠፋ። እግዚአብሔርን የሚፈራ ሰውዬም የመላእክት አለቃ ቅዱስ ሚካኤልን ዝክርና መታሰቢያ ምን አድርጋለሁ ብሎ አሰበ። ፈጽሞም የተቸገረ ሆነ። ከቤቱም ከንብረቱም ምንም ምንም አልተረፈውም። ድሪቶ ለበሰ። ፍጹም ችግር ጸናበት። የሚበላውም የሚጠጣውም የሚለብሰውም አጣ። ለዕለትም ምግብ እንኳን ቸገረው። የረሃብ የጽም ችግር ስለጠናበት ፍጹም ሐዘን ተሰማው። ኃይሉ ፈጽሞ ደከመ። የጠጅ ስካር እንደጣለው ሰው ሆነ። ካልጋውም ከመቀመጫውም መነሳት ተሳነው። ከረሃቡም ብዛት የተነሳ አዝኖ ተኛ። እንደ ሰውም እንደ ሞተ ሰውም ሆነ። ከዚያም ሰዓትና በዚያች ዕለት ለሰው ምሕረትን የሚለምን የመላእክት አለቃ ቅዱስ ሚካኤል ከሰማይ ወርዶ ስለ እሱ በትሕትናው ስለ ሰው ታዛዥ እንደመሆኑ መጠን ለቸርነቱ ወሰን የለውምና፣ ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ባለጸጋ ለነበረ ለዚያ ሰው ታየው፣ ተነጋገረው። ዝክሬንም የምትዘክር መታሰቢያን የምታደርግ ወዳጄ ሆይ ለምን ፈጽመህ ታዝናለህ? በጠዋት ፈጥነህ ተነሳ፣ አትዘግይ፣ ልብህ ይጽና፣ ኃይልህም አይድከም። በችኮላ ወደ ባህር ሄደህ መረብህን ጣል። ያን ጊዜ ታላቅ ዓሣ ይያዝልሃል፣ ይወጣልሃል፣ እግዚአብሔር ፍጹም ክብር ይሰጥሃል አለው። ክብር ይሰጥሃል፣ እነሆም በውስጡም ብዙ በረከት ታገኛለህ። እኔም ከአንተ አልለይም፣ ከአንተ ጋር እሆናለሁ። በችግርህም ጊዜ አልተውህም፣ ችላም አልልህም፣ አልንቅህም፣ ፈጽሞ ለችግር አልሰጥህም። የእግዚአብሔር ኃይል ከአንተ ጋር ይኖራል አለው። የመላእክት አለቃ ቅዱስ ሚካኤል ይህንን ተስፋ ከነገረው በኋላ ከፊቱ ተሰወረ፣ በፍጹም ክብር ወደ ሰማይ አረገ። ያም ሰው ከእንቅልፉ በነቃ ጊዜ ይህ ነገር ከእግዚአብሔር ዘንድ እንደተደረገ አወቀ። በነጋም ጊዜ ከእግዚአብሔር የታዘዘ መልእክተኛ ቅዱስ ሚካኤል እንደነገረው ፈጥኖ በመነሳት በችኮላ ወደ ባህር ዳርቻ ሄደ። መላእክት አለቃ ቅዱስ ሚካኤል እንዳመለከተው መረቡን በባህር ላይ ጣለ። በዚያን ጊዜ ታላቅ ዓሣ ከመረቡ ገባለት። አፉንም በከፈተ ጊዜ በውስጡ በእሳት የተፈተነና የተጣራ ወርቅን አገኘ። ከዚህ በኋላ ፈጽሞ ደስ ተሰኘ፣ እግዚአብሔርንም አመሰገነው። ፍጹም ችግርና ድህነት ይዞት ሳለ ያልናቀው ችላ ያላለው ንቆ ያልተወው የመላእክት አለቃ ቅዱስ ሚካኤልን እያመሰገነ ያንን ወርቅ ይዞ በፍጹም ደስታ ወደ ቤቱ ተመለሰ። ከዚህ በኋላ ከዚያ ከወርቁ አንስቶ የመላእክት አለቃ ቅዱስ ሚካኤልን ስዕል አሰራ። በአማረ በተወደደ ጌጥም አስጌጠው። በፍጹም ክብር አክብሮ ንድ ክብርት በምትሆን በቤተ ክርስቲያን ውስጥ ሰቅሎ አኖረው። በየወሩ በ12 ቀንም የቅዱስ ሚካኤልን መታሰቢያ ዝክር እስከ ዕለተ ሞቱ ድረስ ሳያስታጉል ኖረ። የቅዱስ ሚካኤል ፍጹም ልመናው ለዘላለሙ ከእኛ ጋር ይኑር በእውነት አሜን። ሰላም ለከ ዐቃቤ ቅዱሳን እምተሀውኮ ለዘጸረ ነፍስ ዘሞቃሕኮ አመ ወፅአ ወልድ በአፈ ነቢያት ተሰቢኮ ከመ ያስተፋኑ ሐራ መልአክ እስመ ምጽአተ ሐምስ ሚካኤል ተለውኮ። ቅዱሳንን ከልብ መታወክ የምትጠብቃቸው የነፍሳቸውን ጠላት አስረህ የምታስጨንቀው በነቢያት አንደበት ትንቢት የተናገረለት ወልድ በዚህ ዓለም በመጣ ጊዜ ጭፍራ አለቃውን አጅቦ እንዲሸኝ አንተም እስከ አምስቱ ሰማያት ድረስ ለተከተልከው ለአንተ ለሚካኤል ሰላም እላለሁ። ኦ ሚካኤል፣ ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ተሰመይ ቢጸ ሱራፌል ዘእምርሑሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል። ሰአል ለነ ሚካኤል ቅድመ መንበሩ ለልዑል። ከመልአኩ ከቅዱስ ሚካኤል ረድኤት በረከት ያሳትፈን አምላካችን። የቸርነቱን ስራ ይስራልን። በዓሉን በዓለ ፍስሐ በዓለ ክብር ያድርግልን። አስቡን አትርሱን ያሉትን አምላካችን በምሕረቱ በቸርነቱ ያስብልን። በዓሉን በዓለ ፍስሐ በዓለ ክብር ያድርግልን። ሀገራችን ኢትዮጵያ ጽኑ ሰላምን ይስጥልን። ነፍሳተ ሙታን ይማርልን፣ ሕያዋንን ይጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። የአብ የወልድ የመንፈስ ቅዱስ ጸጋና በረከት ከሁላችን ጋር ይሁን፣ አሜን።